ጤና ይስጥልን የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ የአብርሃም እንግዳ የተሰኘ ዝግጅታችን ነው። በዛሬው ዝግጅታችን ሃይማኖትና ሳይንስ እንዴት ይተያያሉ በሚል ርዕስ ጥናት ያደረጉ ባለሙያ ዲያቆን ያረጋል አበጋዝን ይዘን ቀርበናል። እንድትከታተሉን እንጋብዛለን። ዲያቆን ያረጋል እንኳን ደህና መጣህ።
እሺ፣ አመሰግናለሁ። እንኳን ደህና ቆያችሁ።
የመጀመሪያው ጥያቄያችን ሃይማኖት ምንድነው፣ ሳይንስስ ምን ማለት ነው የሚለውን ትርጓሜያቸውን ማየት ብንችል።
አመሰግናለሁ። እንግዲህ ሃይማኖትና ሳይንስ እንዴት ይተያያሉ፣ እንዴት ነው ሊተያዩ የሚገባው የሚለውን ጉዳይ ለማየት በመጀመሪያ አንተም እንደጠየቅከው ሃይማኖት ምንድነው፣ ሳይንስስ ምንድነው የሚሉትን ነገሮች ማየት ያስፈልጋል። እንግዲህ ሃይማኖት በተለያየ ሁኔታ ሊተረጎም ቢችልም በዋናነት ሲጠቀለል ሃይማኖት ማለት በፈጣሪና በፍጡር መካከል ያለ ግንኙነት ነው። በተለይም ደግሞ ከፍጡራን መካከል በአእምሮ በእውቀት የተፈጠሩት ሰዎችና መላእክት ስለሆኑ ሃይማኖት ስንል እግዚአብሔር ከነዚህ ግዕዛን ወይም እውቀት አእምሮ ለቦ ካላቸው ፍጥረታት ከሰዎችና ከመላእክት ጋር ያለው ግንኙነት ማለት ነው። በሰፊው ግን እግዚአብሔር ፍጥረቱን መፍጠሩና መመገቡ በዚህ ሂደት ውስጥ ያለው ነገር በሙሉ ሃይማኖት ይባላል። ከዚህም በተጨማሪ ሃይማኖት ደግሞ ይሄ እግዚአብሔር ፈጣሪ መጋቢ የሆነው እግዚአብሔር የሰው ልጅ ሊረዳው ሊቀበለው በሚችለው መጠን ራሱን የገለጠው መግለጥ፣ ለሰው ልጅ የነገረው እውነታ ያሳየው መንገድም ሃይማኖት ይባላል። በቅዱሳት መጻሕፍት ስለ ሃይማኖት መንገድነት በጣም በሰፊው ተነግሮ እናገኛለን። እግዚአብሔር ፍጡር ተመራምሮ እሱን ሊያውቀው አይችልም። መጀመሪያ እግዚአብሔር ራሱን ለሰው የገለጠው ራሱ ነው። ስለዚህ እግዚአብሔር ራሱን ለፍጡራኑ የገለጠበት መንገድ ሃይማኖት ይባላል እና ከዚህ የተነሳ በቅዱሳት መጻሕፍት ሃይማኖትን መንገድ መንገድ እያለ ብዙ ጊዜ ሲናገር እናገኘዋለን። እንደው አንድ ሁለቱን ብቻ ለማስታወስ ያክል በመጀመሪያ መድኃኒታችን ኢየሱስ ክርስቶስ እርሱ ራሱ በዮሐንስ ወንጌል በምዕራፍ 14 ቁጥር 16 ላይ አነ ውእቱ ፍኖተ ጽድቅ ወሕይወት፣ የእውነትም የሕይወትም መንገድ እኔ ነኝ ብሏል። ያለ እርሱ ሰው እግዚአብሔርን ሊያውቅ አይችልም። እርሱ ነው ራሱን የገለጠልን ያሳየን፣ ወደ እሱ የሚወስደውንም መንገድ እውነታውን ያሳየን። እንዲህ ሁኑ፣ እንዲህ አትሁኑ፣ በዚህ ሂዱ፣ በዚህ አትሂዱ እያለ የነገረን በቅዱሳት መጻሕፍት በቤተክርስቲያን ትውፊትና ሕይወት የተያዘው እውነት በሙሉ ወደ እግዚአብሔር የሚያደርሰው መንገድ ነው እና ሃይማኖት ስንል ይህንን እውነታ በሙሉ ያጠቃልላል። በነቢዩ በሆሴዕም እግዚአብሔር እንዲህ ይላል፣ መኑ ጠቢብ ዘያዕቅቦ ለዝ እስመ ርቱዓት ፍናዊሁ ለእግዚአብሔር ጻድቃን ይሐውርዎን ወኃጥአን ይስእንዎን። የእግዚአብሔር መንገድ ቅን ነው። ጻድቃን ደጋግ የሆኑ እግዚአብሔርን የሚፈልጉ ሰዎች በዛች መንገድ ይሄዱባታል፣ ክፉዎች ኃጥአን ደግሞ ይወድቁባታል፣ ይደክማሉ፣ አይሄዱም ይላል እና ሃይማኖት ማለት በአጠቃላይ ከእግዚአብሔር ጋር የሚያገናኝ መንገድ፣ እግዚአብሔር የገለጠው እውነታ ማለት ነው።
ሳይንስስ ምን ማለት ነው የሚለውን ማየት ብንችል።
ሳይንስ ከላቲን ቃላት የመጣ ነው። አንደኛ scire ወይም ማወቅ ከሚለው የላቲን ግስ የመጣ ሲሆን እንዲሁም ደግሞ scientia ወይም እውቀት ከሚለው የላቲን ቃል noun ከስም የተገኘ ነው። በአጠቃላይ አንድ dictionary ሳይንስ የሚለውን ሲተረጉመው እንዲህ ብሎ ተርጉሞታል። ሳይንስ ማለት ይላል በጥናት ወይም በልምድ የተገኘ እውቀት ነው፣ ወይም ደግሞ የተፈጥሮ ሕግጋትንና የአሰራራቸውን አጠቃላይ እውነታዎች የሚመለከትና የሚዳስስ እውቀት ነው። በተለይም ደግሞ በሳይንሳዊ መንገድ የተገኙና የተፈተሹና ቁሳዊውን ዓለም የተመለከቱ እውቀቶችን ይመለከታል ይላል። በአጠቃላይ ሳይንስ የሚያጠናውና የሚያውቀው ነገር በዚህ ዓለም በቁሳዊ ዓለም ያሉ ነገሮችን እያንዳንዳቸውን ምንነታቸውን እና እርስ በርስ ያላቸው ግንኙነት ዝምድና ካለ እንዴት ይገናኛሉ፣ አንዱ ከሌላው ጋር ምን ዝምድና አለው፣ አንዱ ምክንያት ነው cause ነው፣ ሌላው effect ነው ወይስ የትኛው cause የትኛው effect ነው፣ እንዲህ እንዲህ የሚሉ ነገሮችን ያጠናል። እንደገና ደግሞ በዚህ ሂደት የተጠናውም እውቀት የእውቀት ክምችቱ ሳይንስ ተብሎ ይታወቃል። እንግዲህ የሃይማኖትና የሳይንስን ግንኙነት በተመለከተ እንዴት ነው እርስ በርሳቸው የሚተያዩት የሚለውን ስናነሳ በዚህ ዙሪያ የተለያዩ አመለካከቶች አሉ። በአንድ በኩል ሳይንስና ሃይማኖት ይደጋገፋሉ፣ ይመጋገባሉ እንጂ አይጣሉም፣ የሚጋጭ ነገር የላቸውም የሚሉ አሉ። በሌላ በኩል ደግሞ ሌላው ጥግ ወይም ሌላውን ጽንፍ የያዙት ደግሞ ሳይንስና ሃይማኖት ምንም አይገናኙም፣ እንዲያውም አንዱ የሌላው ጠላት ነው የሚሉ አሉ። እንግዲህ ይህንን በሃይማኖትና በሳይንሱ ጎራ ከፍለን ስናየው በሃይማኖት ጎራ አለን ከሚሉት ወይም በሃይማኖት በኩል በዚህ ዙሪያ ሀሳብ ከሚሰጡት ሰዎች በአንድ በኩል ሳይንስ የክደት ምንጭ ነው፣ ሳይንስ ለሃይማኖት መሰናክል ነው፣ ሳይንስና ሃይማኖት ምንም የሚያገናኛቸው አብሮ የሚያስኬዳቸው ነገር የለም የሚሉ አሉ። ይሄ እንግዲህ በሃይማኖት ጎራ ካሉ ሰዎች አንዳንዶቹ የሚሉት ነው፣ ሁሉም አይደለም። በሳይንሱ ጎራ ካሉት ደግሞ አንዳንዶቹ የሚሉት ልክ እንደዚህ በሃይማኖት እንዳለው ጽንፍ የያዙ ሃይማኖትና ሳይንስ ምንም አይገናኙም፣ እንዲያውም ይላሉ በዚህ በኩል ደግሞ በሳይንሱ ጎራ ያሉ ሰዎች ሃይማኖት ለዓለም የችግሯ ሁሉ ምንጭ ነው፣ ሃይማኖት ለዓለም ነቀርሳ ነው። ስለዚህ የተሻለች ዓለም ለመፍጠር ካስፈለገ ወይም የተሻለች ዓለም ለመፍጠር በሚደረገው ሂደት ሃይማኖትን መቃወምና ሃይማኖትን ከሰው ልጆች አይምሮ ማጥፋት፣ አጥቦ ጠርጎ ማውጣት የመጀመሪያው እርምጃ ነው የሚላሉ። እንግዲህ እነዚህ ጽንፎቹ ናቸው። በዚህ መካከል ግን በሃይማኖትም ጎራ ካሉት ሰዎች በሳይንሱም ጎራ ካሉት ሰዎች በአግባቡ እስከሄዱ ድረስ፣ ሳይንስም እውነተኛውን ሳይንስ ጠብቆ እስከሄደ ድረስ፣ ሃይማኖትም ደግሞ በሃይማኖተኛነቱ መንገድ እስከሄደ ድረስ ሊመጋገቡ ይችላሉ እንጂ የሚጣሉበት የሚቃረኑበት ምክንያት የለም የሚሉ አሉ። እንግዲህ ይህን ያክል የተራራቁም በመካከል በሁለቱ ጥግ መካከልም የተለያዩ አመለካከቶች አሉ ማለት ነው።
እንግዲህ ሃይማኖትና ሳይንስ እንዴት ይተያያሉ የሚለውን ጥያቄ ስንመልስ በሁለቱም ጎራዎች የተለያዩ አይነት ጽንፍ ያላቸው ሀሳቦችን የሚያነሱ ሰዎች እንዳሉ ተመልክተናል። እነዚህ ሰዎች ከሚያነሷቸው ተነስተን ሃይማኖትና ሳይንስ አንድ ይሆናሉ ብሎ የሚያስቡ ሰዎች፣ አንድ ናቸው የሚሉ ሰዎች አንድ ያደርጓቸዋል ብሎ የሚያስቧቸው ነጥቦች ምንድን ናቸው? ልዩ ልዩ ናቸው ብሎ የሚያስቡት ሰዎች ምንድን ነው ልዩ የሚያደርጓቸው ብሎ የሚያነሷቸው ነጥቦች?
በመጀመሪያ ከልዩነታቸው እንነሳ። ሳይንስና ሃይማኖት በብዙ ምክንያቶች ይለያያሉ። ሲጀመር ይሄ የግድ ችግር ያልሆነ ጤናማ ሊሆን ይችላል። ዞሮ ዞሮ ግን ከመነሻቸው ጀምሮ ብዙ ነገሮች ያለያዩቸዋል። እነዚህን የሚያለያዩቸውን የተወሰኑትን ምክንያቶች ብናነሳ የመጀመሪያው የሚያለያያቸው የልዩነታቸው መሰረታዊ ምክንያት የሚሆነው መነሻቸው፣ የእውቀት ምንጫቸው እና authority ያቸው ተጠቃሽ የሚያደርጉት ዋቢ የሚያደርጉት ነገር የተለያየ ነው። እንደሚታወቀው ሃይማኖት ከእግዚአብሔር የተገኘ ነው። ስለዚህ በሃይማኖት የእውቀቱ ምንጭ ሰው ሳይሆን እግዚአብሔር ነው። ሃይማኖት በአምላካዊ መገለጥ የተገኘ ነው። በ divine revelation የተገኘ ነው እንጂ ሃይማኖትን ሰው ተመራምሮ የሚደርስበት ግኝት አይደለም። በሰው አይምሮ መጠን የታወቀ እውቀት አይደለም። ሰው በሃይማኖት ሂደት ተቀባይ ነው፣ እግዚአብሔር ሰጪ ነው። ወደ መጽሐፍ ቅዱስ እንዲያው ብንመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሃይማኖትን ምንጭና አገኛኘት እንዲሁም ለሰው እንዴት እንደተሰጠ ሲያስረዳ በዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይና ቁጥር 14 ላይ እንዲህ ይላል፣ የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት ይላል። ስለዚህ ሃይማኖት ከእግዚአብሔር የተገኘ ነው። መድኃኒታችን ኢየሱስ ክርስቶስ እውነታውን በአብ ልብነት የታሰበውን እርሱ በቃልነቱ በሰው ሆኖ ወደዚህ ዓለም መጥቶ አስተማረ። ሰዎች ደግሞ ተቀበሉት። ስለዚህ እግዚአብሔር ሰጪ ነው፣ በሃይማኖት ሰው ተቀባይ ነው እንጂ ሰው ሃይማኖትን አይፈጥርም። ሰው የሚፈጥረው ከሆነ ሃይማኖት ሊሆን አይችልም። እንደዚሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በጣም ግልጽ በሆነ መልኩ ሊያስረዳ በፈለገ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን ይሉታል ብሎ ከጠየቀ በኋላ እንግዲህ ደቀ መዛሙርቱ የተለያዩ ሰዎች የሚሰጡትን አስተያየት ነገሩት። እነገሌ እንዲህ ይላሉ፣ ሌሎች የተወሰኑ እንዲህ ይላሉ፣ ኤርሚያስ ነው ይላሉ፣ ኤልያስ ነው ይላሉ፣ ወይም ከነቢያት አንዱ ሊሆን ይችላል ይላሉ። እንግዲህ እያንዳንዳቸው እንደዛ የሚሉባቸው የራሳቸው ምክንያት ነበራቸው። ኤርሚያስ በዘመኑ ለሕዝቡ ያዝን ያለቅስ የነበረ ነቢይ ስለነበር፣ ጌታችንም ለሕዝቡ አዛኝ ስለነበረ ያን አይተው ምናልባት ኤርሚያስ ይሆን ያሉ ነበሩ። ኤልያስ ቀናኢ ነበረ፣ እውነተኛ ነበረ። ጌታችንም ቀናኢ ነው እውነተኛም ነውና ያን አይተው ምናልባት ኤልያስ ሊሆን ይችላል፣ ኤልያስም ይመጣል ተብሎ ስለነበር እና እንግዲህ ይሄ ሰዎች በምልከታ ከሚያዩት ነገር ተነስተው የደረሱበት ድምዳሜ ነው። ግን ይሄ ሁሉ ስህተት ነበረ እና ጌታችን ከዛ በኋላ ደቀ መዛሙርቱን እናንተስ ማን ነኝ ትላላችሁ ባላቸው ጊዜ ያን ጊዜ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ አንተ ክርስቶስ ነህ ነው ያለው። እንግዲህ በዚህ ጊዜ ጌታችን ይሄ የጴጥሮስ ምስክርነት ሌሎቹ በአካባቢው የነበሩ ሰዎች ከሚሰጡት ምስክርነት የተለየ መሆኑን ለማስረዳት ምን አለ? ብፁዕ አንተ ስምዖን ወልደ ዮና እስመ ሥጋ ወደም ኢከሰተ ለከ አላ አቡየ ዘበሰማያት። አንተ ጴጥሮስ የዮና ልጅ ጴጥሮስ ሆይ ብፁዕ ነህ፣ የተመሰገንክ ነህ። ለምን? ይህን የገለጠልህ ስጋና ደም ሳይሆን ሰማያዊ አባቴ ነው የገለጠልህ፣ እግዚአብሔር ነው የገለጠልህ ነው። ምክንያቱም ጴጥሮስም ስለ መድኃኒታችን ኢየሱስ ክርስቶስ በምርምር፣ በማየት፣ በመዳሰስ፣ በመስማት በሚታወቅበት መንገድ ቢሆን ኖሮ ስለ ጌታችን የሚሰጠው ምስክርነት በአካባቢው የነበሩ ሌሎች ሰዎች ካሉት የተለየ ነገር ሊል አይችልም ነበር። እርሱም እንደነሱ ያለ ሰው ነው፣ ከአንድ አካባቢ የተገኘ ሰው ነው። ግን ጴጥሮስ የጌታችን የመድኃኒታችን የኢየሱስ ክርስቶስን የእግዚአብሔር ልጅነት የባህሪ አምላክነት መመስከር የቻለው እግዚአብሔር ስለገለጠለት ነው። ስለዚህ ሃይማኖት በሰው እውቀት፣ በሰው ምርምር፣ በምናየው፣ በምንሰማው፣ በሙከራ የሚደረስበት እውቀት አይደለም። ስለዚህ የሃይማኖት ምንጩ አምላካዊ መገለጥ ነው። ቅዱስ ጳውሎስ ይህንን ሁሉ አጠቃሎ ሲናገር ምን አለ? በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 4 እስከ 5 ላይ እምነታችሁ ይላል በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። ስለዚህ እምነታችሁ በእግዚአብሔር ቃል እንጂ በሰው ጥበብ እንዳይሆን፣ በሰው argument፣ በ induction፣ በ deduction ከትንሹ ነገር ተነስቶ ወደ ትልቁ በመሄድ ወይም ከትልቁ ተነስቶ ወደ ትንሹ በመሄድ በላቦራቶሪ እንዲህ ባለ መንገድ ሃይማኖት አይገኝም። ስለዚህ ሃይማኖት ምንጩ እግዚአብሔር ነው፣ አምላካዊ መገለጥ ነው። በሳይንስ ስንመጣ ደግሞ የሳይንስ የእውቀት ምንጩ የሚታዩትን ነገሮች፣ ቁሳዊን ነገሮች በማየት፣ በመመልከት፣ በማጥናት፣ በላቦራቶሪ የሚጠኑትን በቤተ ሙከራ በማጥናት፣ በመካከል ተገኝቶ በ observation የሚጠኑትን በማጥናት፣ እርስ በርስ ያላቸውን ግንኙነት ከሂደት ከመሳሰለው በማጥናት የሚገኝ እውቀት ነው። ስለዚህ በአጠቃላይ ሃይማኖት ምንጩ እግዚአብሔር ነው። ሳይንስ ደግሞ ምንጩ የሰው እውቀት ነው። ስለዚህ የሳይንስ መነሻው መድረሻውም የሰው የአእምሮ መጠን ነው ማለት ነው። በሳይንስ ደግሞ የመጨረሻ ማስረጃ የሚባለው ከዛ በፊት የተደረሱባቸው እውቀቶች ናቸው። እንግዲህ አንዱ ልዩነታቸው ይሄ ነው። ሁለተኛው ልዩነታቸው ግባቸው ነው። የሃይማኖት ግብ ሌላ ነው፣ የሳይንስ ግብ ደግሞ ሌላ ነው። የሃይማኖት ዋና ግቡ ሰዎችን ከእግዚአብሔር ጋር ማገናኘት ነው። መንገድ ስለሆነ የሃይማኖት ዋና ግቡ ሰው ከእግዚአብሔር ጋር ህብረት እንዲኖረው፣ ሱታፌ እንዲኖረው፣ እግዚአብሔር ያዘጋጀለትን ዘላለማዊ ሕይወት፣ እግዚአብሔር ያዘጋጀለትን ጸጋ፣ ክብር፣ ቅድስና እንዲያገኝ መንገዱን ማሳየትና በሂደቱ መርዳት ነው። ይሄ የሃይማኖት ዋና ግቡ ይሄ ነው። ይሄ ማለት በሃይማኖት ሌሎች ነገሮች፣ ሌሎች ስራዎች የሉም ማለት አይደለም። ይኖራሉ ብዙ አይነት ተግባራት፣ ግን እነዛ ሁሉ መጋቢ ናቸው፣ ለትልቁ ዓላማ የሚመግቡ ናቸው እንጂ በራሳቸው እነዛ ግቦች አይደሉም፣ መንገዶች፣ means ኦች ናቸው። የሳይንስ ደግሞ ዋናው ዘለቄታዊ ግቡ ስናይ የዚህን ዓለም ህይወት ምቹ ማድረግ ነው። ህይወትን ቀላል ማድረግ፣ በዚህ ዓለም እግዚአብሔር በስነ ፍጥረት ያስቀመጣቸውን ነገሮች ሁሉ በመፈለግ፣ በማግኘት፣ ማዕድናትን በማግኘት፣ የተለያዩ ነገሮችን በማግኘት፣ እዛ ውስጥ ያሉ የተለያዩ እርስ በርስ ያሉ ግንኙነቶችን በማውጣት፣ አራቱን ባህሪያት እሳት፣ ውሃ፣ ነፋስ፣ መሬትን በማቀላቀል ህይወትን የሚያቀሉ ነገሮችን ሁሉ በማምጣት ሰው በዚህ ዓለም ሲኖር ኑሮው ህይወቱ የተመቸ የቀለለ እንዲሆን መርዳት ነው። ስለዚህ የሳይንስ ግቡ በዚህ ዓለም ተጀምሮ በዚህ ዓለም የሚያልቅ ነው። የሃይማኖት ግቡ ደግሞ ሰማያዊ ነው። ይሄ ማለት ሰው በሳይንስ በሚደረገው ጥናትና እውቀት ወደ እግዚአብሔር አይደርስም ማለት አይደለም። በዛ መንገድ ተመራምረው ወደ እግዚአብሔር የሚደርሱ ይኖራሉ። ግን በዋናነት ግን ግቡ ያ ነው ለማለት ስለማይቻል ነው። ሌላው ሶስተኛው ልዩነታቸው የሚመልሱት የጥያቄ አይነትና ከእያንዳንዱ ድርጊት ጀርባ የሚያዩት የሚመለከቱት ነገርና የሚያዩበት መነጽር ይለያያል። በሃይማኖት ነገሮች ሁሉ የምናየው በእግዚአብሔር ነው። ከእያንዳንዱ ነገር ጀርባ የእግዚአብሔርን አሻራ እናያለን። በሃይማኖት ከድርጊቱ ጀርባ ያን ድርጊት ማን እንዲሆን አደረገው የሚለው ነገር እግዚአብሔር በእያንዳንዱ ነገር ጉልህ ሆኖ ይነበባል። በሳይንስ ግን ብዙ ጊዜ ክስተቶቹ ላይ የማተኮርና እዛው ተወስኖ የመቅረት አለ። የተወሰኑ ምሳሌዎች ብናነሳ ለምሳሌ ሁለት የሃይድሮጅን አተሞችና አንድ የኦክሲጅን አተም ውሃ ይፈጥራል። ይሄ በሳይንሱ በኬሚስትሪ የሚታወቅ ነገር ነው። እንግዲህ የሳይንሱ ጥናት እነዚህ እንዲሆናሉ፣ በዚህ ደረጃ ይሄን ይፈጥራሉ፣ በዚህ ደረጃ ደግሞ ወደ ኋላ decompose ሊሆን ይችላሉ፣ እንዲህ የሚሉ ነገሮች ዙሪያ ያተኩራል። ግን በሃይማኖት ግን ይሄ እንዳለ ሆኖ ምን እንዲህ እንዲሆን አደረገ? ሁለት የሃይድሮጅን አተምና አንድ የኦክሲጅን አተም ለምን ውሃ እንዲፈጥሩ ሆነ? ውሃ ለህይወት አስፈላጊ ነው። ያለ ውሃ ህይወት ሊኖር አይችልም። ውሃን በዚህ ዓለም በአስፈላጊው መጠን በጣምም ከመጠን በላይ ሳይበዛ ግን ደግሞ በውቅያኖስነት፣ በባህርነት፣ በሐይቅነት፣ በምንጭነት ከዛም ደግሞ ወደ ላይ በደመና እየወሰደ በዝናብ መልኩ እያንጠባጠበ አስፈላጊ በሆነ መልኩ ለምን ይሄ ምግብና ከየት መጣ? ይህን የሚያደርግ እግዚአብሔር መኖሩን ሃይማኖት ይመለከታል፣ ያያል፣ ይረዳል። ሳይንስ ግን የተፈጠረው ነገር ላይ ብቻ ወይም በዋናነት እዛ ላይ ብቻ ያተኩራል። እንደገና በእንስሳትና በእጽዋት መካከል ያለውን የእርስ በርስ ምግብና እንኳን ስንመለከት አሁን እንስሳት ኦክስጅን ይወስዳሉ። ኦክስጅንን ተጠቅመው ከዛ በኋላ የተቃጠለ አየር ካርቦን ዳይኦክሳይድ ያስወጣሉ። ያ ከእንስሳት የሚወጣው ከሰውም ጭምር ማለት ነው። ካርቦን ዳይኦክሳይድ ለእጽዋት ደግሞ በ photosynthesis ሂደት ምግብ ለማዘጋጀት የሚያስፈልጋቸው ንጥረ ነገር ነው። ከሰው ትርፍ ሆኖ የወጣው ለእጽዋት ያስፈልጋል። እጽዋት ደግሞ ከዛ ሂደት በኋላ ኦክስጅንን የማያስፈልግ ነገር by product ወይም ትርፍ አድርገው ያወጣሉ። ያ ደግሞ ለሰው እና ለአጠቃላይ ለእንስሳት ሁሉ ያስፈልጋል። ይህ እንግዲህ እንስሳትና እጽዋት እንዲመጋገቡ ሆነዋል። እንግዲህ ሳይንስ ይሄን ዑደት ነው የሚያጠናው። ግን ይሄን ዑደት ምን እንዲሆን አደረገው? ከሰው የሚወጣው ለእጽዋት እንዲጠቅም፣ ከእጽዋት የሚተርፈው ደግሞ እጽዋት የማይፈልጉትና ለእነሱ አላስፈላጊ የሆነው ደግሞ ለእንስሳት እንዲያስፈልግ፣ እርስ በርስ ፍጥረት እንዲመጋገብና አንዱ ለሌላው አስፈላጊ እንዲሆን አድርጎ ምን ፈጠረው? እጽዋት የሚጠቀሙት ራሳቸው ብቻ አሉ፣ እንስሳትንም ይጠቅማሉ። እንስሳት ደግሞ የሚጠቀሙት ራሳቸው ብቻ አይደለም፣ እጽዋትንም ይጠቅማሉ። እጽዋት ራሳቸውን ብቻ እንደሚጠቅሙ አይደለም፣ እንስሳትም ራሳቸውን ብቻ እንደሚጠቅሙ አለ። ይሄ መመጋገብ አለ። አንዱ ለሌላ ያስፈልጋል። ብቻውን በቂ ሆኖ የተፈጠረ የለም።
ከዚህ ጀርባ ይሄ እንዲሆን ያደረገውን እግዚአብሔርን ሃይማኖት ይመለከታል። እንደ አንድ ሌላ ምሳሌ ብንጨምር በዚህ በስነ ፍጥረት ሂደት የ anthropic principle የሚሏቸው አሉ። እንግዲህ በዚህ በሳይንሱ ዙሪያ እንግዲህ እነዚህ ምንድናቸው? ፍጥረት በተለይ ሕይወት እንዲኖር በዚህ ዓለም ላይ አስፈላጊ የሆኑ ፊዚካላዊና ኬሚካላዊ values ወይም መጠኖች አሉ። ከነዛ አንዱ እንኳን ቢጎድል ኖሮ ሕይወት በዚህ ዓለም ላይ ሊኖር አይችልም ነበር። ቢያንስ ወደ 10 የሚሆኑ መሰረታዊ ለሕይወት በጣም መሰረታዊ የሆኑ መጠኖች value ዎች አሉ ይላሉ። ከነዛ ከ10ሩ አንዱ እንኳን በተመሳሳይ ጊዜ ባይኖር ቢጎድል ዘጠኙ መኖራቸው ብቻ እንኳን ሕይወት በምድር ላይ እንዲኖር አያበቃም ነበር። አንዱ ምሳሌ ከዚህ ውስጥ ብናነሳ ለምሳሌ መሬት ከፀሐይ አንጻር ያላት ቅርበትና ርቀት። እንግዲህ መሬት ከፀሐይ ጋር ያላት ርቀት ልክ አሁን ባለችበት ባይሆን ኖሮ አሁን ካለችበት ወደ ፀሐይ በጣም ኢምንት በሚባል መጠን እንኳን ብትቀርብ ኖሮ ሕይወት አይኖርም ነበር። ምክንያቱም መሬት እጅግ ማንም ሊኖርባት የማትችል የምታቃጥል ትሆን ነበር። አሁን ካለችበት ደግሞ ርቀት ከፀሐይ ትንሽ ፈቀቅና ራቅ ብትል ኖሮ መሬት እጅግ ቀዝቃዛ በረዶ ስለምትሆን ሕይወት አይኖርም ነበር። ስለዚህ የመሬትን ከፀሐይ አንጻር አሁን ያለችበትና ለሕይወት ተስማሚ የሆነ ቦታ ላይ ማን አስቀመጣት? እንግዲህ በሃይማኖት ይሄን ያደረገ እግዚአብሔር ግልጽ ብሎ ይታያል። ሳይንሱ ግን ገና ወደዛ ደረጃ አልሄደም እስካሁን ባለው ሁኔታ። ስለዚህ ሳይንስ እዛው የተፈጠሩ ነገሮችን ማጥናት ላይ ያተኩራል። ሃይማኖት ግን ከነዚህ ጀርባ ያለውን ፈጣሪውን እጁን ይመለከታል። ለምሳሌ ሉልን በሰው እጅ ያለች ሉልን ብንመለከት ሳይንስ እዛ ክበቡ ላይ ያተኩራል፣ ሉሉ ላይ ያተኩራል፣ እዛ ላይ ተውጦ ይቀራል። ሃይማኖት ግን ያ እንዳለ ሆኖ የያዘውን እጅ ይመለከታል። ከልዩነታቸው አንድ ብንጨምር የሃይማኖት ጠባዩ ቋሚ ነው፣ በየጊዜው የሚለዋወጥ አይደለም። ሳይንስ ግን በተፈጥሮ በጠባዩ ተለዋዋጭ ነው። ምክንያቱም ሃይማኖት ከእግዚአብሔር የተሰጠ ነው። ስለዚህ ከእግዚአብሔር የተሰጠ እውነት ስለሆነ እግዚአብሔር አንድ ነው፣ አይለወጥም፣ እውነቱም አይለወጥም። ስለዚህ ሃይማኖት አንድ ነው። በመጽሐፍ ቅዱስ እንደተገለጸው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ነው የሚለው። ሃይማኖት የተሰጠው አንድ ጊዜ ነው። በእነ አብርሃም ዘመን የነበረው ሃይማኖት፣ በነቢያት ዘመን የነበረው ሃይማኖት፣ በሐዋርያት ዘመን የነበረው ሃይማኖት፣ በኋላ በሊቃውንት ዘመን የነበረው ሃይማኖት አንድ ነው። ዛሬ የሚኖረው ሃይማኖት ያው ነው። ወደፊት የሚኖረው ያው ነው። ሃይማኖት አንድ ነው፣ አይለወጥም። ምናልባት ሰዎች ሃይማኖትን የሚረዱበት የመረዳት ደረጃቸው፣ ሃይማኖትን ለመግለጽ የሚጠቀሟቸው ቃላት በሂደት ሊዳብሩ ይችላሉ። ግን እውነታው ግን አይለወጥም። እውነታውን ሰው የሚረዳበት ለምሳሌ አንድ ሰው ሰው ነው፣ ግን በሕፃንነቱ በጎልማሳነቱ የሚኖረው እውቀት መረዳት ይለያያል። ግን ባህሪው አይለወጥም፣ ያው ሰው ነው እና ሃይማኖት አይለወጥም፣ ያው ነው፣ ቋሚ ነው። ሳይንስ ግን በባህሪው ተለዋዋጭ ነው። ይህ የሚሆነው ከብዙ ምክንያቶች አንጻር ነው። አንደኛው ምክንያት ሳይንስ በሰው እውቀት ዙሪያ የሚሽከረከር ስለሆነ የሰው እውቀት ደግሞ ያድጋል፣ ይለወጣል። ትላንት ካልደረሰበት ዛሬ ይደርሳል። ዛሬ የመጨረሻ እውነት ነው ተደረሰበት ተብሎ ከተጨበጨበና ተዘጋ ከተባለው እውቀት ላይ ሌላ ነገር የሚጨመር ይመጣል፣ ወይ ያን ደግሞ የሚያፈርስና ያን ስህተት መሆኑን የሚያሳይ ነገር ይመጣል። ይሄ አንደኛው ከሰው የእውቀት ውስንነት የተነሳ የሚመጣ ነው። ሌላው የሳይንስ ተለዋዋጭነት ጠባይ ከራሱ ከሳይንሳዊ መንገድ የመጣ ነው። እንግዲህ ሳይንስ ሳይንስ የሚያሰኘው በሚደረጉ ጥናቶች ጉድለት ያለበት ወይም እውነት መሆን አለመሆኑ ሊረጋገጥ የሚችል ሲሆን ብቻ ነው ይላሉ። አንድ theory theorize ሲሆን፣ አንድ ሀሳብ ሲመጣ፣ አንድ ሀሳብ ሲነደፍ ያን ሀሳብ scientific ነው አይደለም የሚያሰኘው ምንድን ነው በሚለው ላይ የተለያዩ በዚህ ዙሪያ ስራዎችን የሰሩ ፈላስፎች የተለያዩ አባባሎችን ብለዋል። በዚህ ዙሪያ በተለይ ጠንከር አድርገው የተናገረውና እንደ ጥሩ ነገር የሚወሰደው እኔም በጣም የተስማማኝ ካርል ፖፐር የተባለው ሰው አንድን theory scientific ነው የሚያሰኘው መሰረታዊ መለኪያ ብሎ ያቀረበው ነገር በጣም ጥሩ ይመስለኛል። እሱ ምንድን ነው ያለው? አንድ theory scientific ነው የሚያሰኘው verifiability equals falsifiability ይላል። ቶማስ ኩንም ሌሎችም እንዲህ አይነት ሰዎች ይህንን ተናግረዋል። ምንድነው ዋናው ሀሳብ? አንድ theory scientific ነው የሚሰኘው ወይም ለመባል የሚበቃው falsifiable ሲሆን ነው ወይም መሆን የሚችል ሲሆን ነው። ይህ ምን ማለት ነው? ስህተት መሆኑ ያ theory ሀሰት መሆኑን ማሳየት የሚቻል ሲሆን ነው ይላል። ስለዚህ ማንኛውም ሳይንሳዊ theory ሲፈጠር ስህተት መሆኑን ሊያሳይ የሚችል ነገር አብሮት ከውስጡ አብሮ ይጸነሳል ማለት ነው። ስለዚህ በጠባዩ inherently scientific theory falsifiable ከሆነ በውስጡ ሀሰት ወይም ስህተት አብሮት አለ ማለት ነው። ስለዚህ ሳይንስ ዛሬ የተደረሰበት ነገ falsifiable ሊሆን ይችላል። እንደዛ መሆን አለበት ነው። ስለዚህ አሁን ተደርሶበታል የሚባለው እውነት፣ ተደርሶበታል የሚባለው እውቀት የመጨረሻ ጥሩ ገላጭ ነው፣ በደንብ explain ያደርጋል የሚባለው theory ነገ በሌላ theory ሊተካ ይችላል ወይም modify ሊሆን ይችላል። ይሄ ሳይንስ በራሱ የሚሄድበት መንገድ ተለዋዋጭ ስለሆነ፣ ሃይማኖት ግን ቋሚ ስለሆነ ይሄ ልዩነታቸው ከዚህ ይመጣል። በዚህ በተለዋዋጭነት፣ በሳይንስ ተለዋዋጭነት ዙሪያ ትንሽ ምሳሌዎችን ብናነሳ ምናልባት ነገሩን ግልጽ ያደርገዋል ብዬ አስባለሁ። አንደኛው የዳርዊን theory ማንሳት እንችላለን። የዳርዊን theory እንግዲህ 150ኛ ዓመቱን የዛሬ 5-6 ዓመት አካባቢ አክብሯል። የዳርዊን theory፣ evolution theory ለ100 ዓመታት ያክል ከዛም በላይ አሁንም ድረስ ብዙ ሰዎችንና ብዙ ሀገራትን ባልተጻፈ መልኩም ቢሆን እንደ ሃይማኖት ተይዞ አለ። አሁንም ብዙ በ ideology ደረጃ የብዙ ሰዎችን አይምሮ እንደያዘና እየመራም ይገኛል። ግን አሁን አሁን የዳርዊን evolution theory ስህተት መሆኑን ከሳይንሱም ዓለም የሚያጋልጡ በጣም ብዙ ጠንካራ ጥናቶችና ጽሁፎች ወጥተዋል አሉ። ግን ይሄ ከመሆኑ በፊት በሳይንሱም ዓለም የዳርዊን theory ስህተት መሆኑ መታወቅና መጋለጥ በጣም ብዙ ብዙ የማይስማሙና scientific እንኳን ነው ሊያሰኙት የማይችሉ ብዙ ነገሮች መኖራቸው በራሳቸው በሳይንቲስቶች ከመነገራቸው በፊት ቤተክርስቲያን ግን የዳርዊን theory ስህተት መሆኑ ስትናገር ነበር። ለምን? የዳርዊን theory ከመጽሐፍ ቅዱሳዊ አስተምሮ፣ ከክርስትና አስተምሮ አንጻር ፈጽሞ ተቃራኒ ነው። የእግዚአብሔርን ፈጣሪነት፣ ሰው በእግዚአብሔር አርአያና አምሳል የተፈጠረ መሆኑን አይቀበልም። ሞት የመጣው በኃጢአት ምክንያት መሆኑን አይቀበልም። ነፍስ የማትሞት መሆኗን አይቀበልም። በአጠቃላይ በነገረ ሃይማኖት ውስጥ ያለውን ነገር ሁሉ የሚቃወም ነው። ስለዚህ አሁን ሳይንስ ዘግይቶ ወደዚህ እውነት እየመጣ ነው። በነገራችን ላይ በአብዛኛው እነዚህ አሳታሚ ድርጅቶች፣ መጽሔቶች፣ ቴሌቪዥን ፕሮግራሞችና ቻነሎች ብዙዎቹ በ evolutionist ኦች ስለተያዙ በ evolution ላይ የነቀፋ፣ የ evolution ን ስህተትነት፣ የዳርዊንን theory በጣም ብዙ ጉድለቶች የሚያሳዩ ጽሁፎችና የጥናት ውጤቶች ብዙ እድል አያገኙ፣ ብዙ መድረክ አያገኙ። ብዙዎቹ በቀጥታም በተዘዋዋሪም የዳርዊን evolutionist theory ደጋፊዎች፣ አማኞች ስለሆኑ ነው። ግን አሁን አሁን ያንንም አልፈው ያንንም ዘልቀው እየወጡ ያሉ ብዙ ጥናቶች አሉ እና የዳርዊን theory በጣም theory in crisis እየተባለ ከተነገረበት ቆይቷል። ግን ሳይንስ ወደዚህ እውነት ከመምጣቱ በፊት ቀድሞውንም ቢሆን በሃይማኖት የዳርዊን theory ስህተት እንደሆነ ይታወቅ ነበር፣ ይነገር ነበር። ሌላው ስነ ፍጥረትን በተመለከተና ጊዜን በተመለከተ ከክርስትና አስተምህሮ በፊት በተለይ በነ ፕላቶ እና በነ አሪስቶትል፣ ከእነሱም ጋር ተያይዞ በነበረው በዚህ በግሪክና Western philosophy ስነ ፍጥረትና ጊዜ ዘላለማዊ ነው ተብሎ ለብዙ ዘመን ይታመን ነበር። ስነ ፍጥረትም ጊዜም ያልተፈጠሩ ናቸው፣ they are eternal ተብሎ ለእግዚአብሔር ሊሰጠው የሚገባው ዘላለማዊነት ለስነ ፍጥረት ተሰጥቶ ነበር። ከዚህ የተነሳ ጊዜን የሚወክሉት በክብ፣ በ recurrent circle ነበረ። Time is iteration of itself እንዲህ ይባል ነበር። በክርስትና አስተምህሮ ግን ጊዜም ስነ ፍጥረትም የተፈጠሩ ናቸው። መጀመሪያ ያላቸው መጨረሻም ይኖራቸዋል። እርግጥ መጨረሻ የማይኖራቸው ሰውና መላእክት እንደዚህ አይነት ፍጥረታት አሉ። ሌላው ስነ ፍጥረት ግን ጊዜም የተፈጠረ ነው፣ መጀመሪያ ያለው ይፈጸማል። ይሄ ክርስትና አስተምህሮ ነበር። ግን ሳይንሱ ስነ ፍጥረትንና ጊዜን ዘላለማዊ ነው እያለ ከክርስትና ተቃዋሚ ወይም ተቃራኒ የሆነ አቋም ይዞ ኖሮ አሁን ግን ወደ እውነታው መጥቶ ጊዜም የተፈጠረ መሆኑን ስነ ፍጥረትም የተፈጠረና መጀመሪያ ያለው መሆኑን አሁን ሳይንሱ በአብዛኛው ወደ መቀበል ደረጃ መጥቷል። ስለዚህ ሳይንስ ጠባዩ ተቀያያሪ ነው። ድሮ ስህተት ነው ያለውን ዛሬ ልክ ነው ይላል። ድሮ ደግሞ እውነት ነው ያለውን ዛሬ ስህተት ነው ይላል። እና እንግዲህ እንዲህ እንዲህ አይነት ብዙ ነገሮች አሉ በሳይንሱ የሚታዩ ተለዋዋጭ ነገሮች። ለምሳሌ ቁስ አካል ወይም matter ወደ ኃይል መለወጥ እስከ ቅርብ እስከ 1940ዎቹ አካባቢ ድረስ የሚታመነው ቁስ አካል ወይም matter is neither created nor destroyed ተብሎ ነበር። Form ከጠጣር ወደ ፈሳሽ ወይም ወደ ጋዝ ይለዋወጣል እንጂ ከዛ ውጭ ወደ ምንም ነገር አይለወጥም ተብሎ ይታመን ነበር። ግን በዚህ በ1940ዎቹ አካባቢ ጀምሮ የሆነው በ atomic fission እና በመሳሰሉት ሂደቶች matter ወደ energy እየተለወጠ እሱነቱን እያጣ መሄዱ ተረጋግጧል። ያ energy የሆነው matter ደግሞ ተመልሶ matter አይሆንም። ስለዚህ matter ከ matter ነት ወጥቶ ወደ energy እንደሚለወጥ እንግዲህ በዚህ መልኩ አስቀድሞ የተያዘው matter is neither created nor destroyed የሚለው ስህተት መሆኑ አሁን በሳይንሱ እየታወቀ ነው። እና እንዲህ እንዲህ በ relativity theory፣ በ quantum physics በመሳሰሉት የሚገኙ ግኝቶች ድሮ እንደ እውነት ከሃይማኖት ተቃራኒ የሆኑ እውነታዎች ተብለው በሳይንስ ተይዘው የነበሩ ነገሮች አሁን ያ ስህተት መሆኑ እየታወቀ ሳይንስ ወደ እውነታው በአንዳንድ አቅጣጫዎች እየመጣ ነው። ይሄ ግን አስቀድሞ በሃይማኖት ይታወቃል። እና ሃይማኖት እውነታው አቋሙ ሁልጊዜም ቋሚ ነው። በየዘመኑ በሰው እውቀትና መረዳት መጠን የሚወጣ የሚወርድ አይደለም። ሳይንስ ግን በየጊዜው ተለዋዋጭ ስለሆነ ሌላው የልዩነታቸው መነሻ ይሄ ነው። ከዚህ ከሳይንስና ከሃይማኖት መሰረታዊ ልዩነቶች ካነሳናቸው ነጥቦች አንጻር በተለይ የሳይንስ ተለዋዋጭ ባህሪን ስናስብ ማስታወስም ማስተዋል የሚያስፈልገው ሳይንስ የሚያድገው ትላንት የነበረውን ወይም በፊት የነበረውን ነገር በመለወጥ ወይም በተወሰነ መልኩ በማሻሻል ወይም ሙሉ በሙሉ ውድቅ በማድረግ ስለሆነ ሳይንሳዊ ግኝቶች፣ theory ዎች፣ እውነቶች፣ እውቀቶች ተገኙ ሲባል በሃይማኖት አንጻር ላለ ሰው ወደ እነዛ ነገሮች ጭልጥ ብሎ መግባት ወይም በጣም ወከክ ብሎ ሃይማኖትን ከነዛ ነገሮች አንጻር ለማስተካከል ወይም ለማስታረቅ ወይም ለማስማማት የሚደረግ ጥረት ብዙ ጊዜ አደገኛም ነው፣ ለስህተትም የተጋለጠ ነው እና ይሄንን በደንብ ማስተዋል ያስፈልጋል። ለምሳሌ አንዳንድ ሰዎች ክርስትናን ከዳርዊን የ evolution theory ጋር ለማስማማት፣ የክርስትናን አስተምሮ ከሶሻሊዝም ጋር ለማስማማት፣ የክርስትናን አስተምሮ ከማርክስ theory ጋር ለማስማማት ወዘተርፈ ብዙ የደከሙ ሰዎች አሉ። ግን ምንድነው የሆነው? በሂደት የማርክስ theory ም በተግባርም በ theory ውም ብዙ ስህተት እንዳለበትና አሁን በዓለም ያለበት ደረጃ በአንድ ሰሞን እንደ ሃይማኖት እንዳልተያዘ ሁሉ አሁን almost የቀረበት ደረጃ ነው ያለው። ሶሻሊዝምም እንደዚሁ፣ evolution ም እንደዚሁ። ስለዚህ ሃይማኖትን ወደ ሳይንስ ለማምጣት ወይም ሳይንስ ከሚለው ጋር ለማስማማት የሚሞክሩ ሰዎች ቢያንስ ሁለት ችግሮች ላይ ሊወድቁ ይችላሉ። አንደኛ ከሳይንስ ጋር አስማማ ነው የሚሉት የሃይማኖት አስተምሮ ሳይንሱ ያንን ራሱ ይለው የነበረው ነገር ሲለውጥ ሃይማኖቱንም አብሮ ስህተት ያደርግባቸዋል። ሁለተኛ ደግሞ ከዛ ጋር ተስማማን አስማማን ወይም አንድ አደረግን ሲሉ ከጀርባ ያሉ ኑፋቂያዊ ከሃይማኖት ጋር የማይሄዱ አመለካከቶችንና አስተያየቶችንም አብሮ መቀበልን የግድ ይልባቸዋል። ለምሳሌ ክርስትናን ከዳርዊን የ evolution theory ጋር አስማማሁ ብሎ የሚያስብ ሰው በሂደት መጣ እንዲህ እንዲህ የሚለውን በምንም በምንም በ decimal ማጠጋጋሁና አስማማሁ የሚል ሰው በመሰረታዊ ጽንሰ ሀሳቡ የዳርዊን theory እግዚአብሔርን ፈጣሪነት አይቀበልም። ስለዚህ የእግዚአብሔርን ፈጣሪነት የሚክደውንም ሀሳብ አብሮ መቀበል ግዴታ ውስጥ ይገባል። ስለዚህ ሳይንስ በራሱ ተለዋዋጭ ስለሆነ ነገ ሊለውጠው የሚችለውን ነገር የግድ ሃይማኖትን ከዛ ጋር ካላስማማሁ ብሎ መታገልና መድከም አንዳንድ ጊዜም በጣም አደገኛ፣ ብዙ ጊዜም አላስፈላጊ ስለሆነ የሃይማኖት ሰው የሃይማኖት ነገሮችን በጣም ማስተዋል ያስፈልጋል። ምክንያቱም ብዙ ሰዎች በዚህ ሂደት ውስጥ አልፈው ሁሉንም ሳይሆኑ ነው የቀሩ። የ evolution ም theory ከእግዚአብሔር ፈጣሪነት ጋር ከክርስትና ጋር ለማስማማት፣ ክርስትናን ከማርክስ theory ጋር ለማስማማት ሲሉ ሁሉንም ነው ሳይሆኑ የቀሩት። ወይ ሳይንቲስትም አልሆኑም፣ ወይ ማርክሲስትም አልሆኑም፣ ወይም የሃይማኖትም ሰው አልሆኑም እና መሀል ቀረሽ ነው የሚያደርገው።
የተወደዳችሁ ተመልካቾቻችን ከዲያቆን ያረጋል አበጋዝ ጋር የጀመርነውን ውይይት በዚህ አላበቃም። ቀጣዩን ክፍል ሳምንት ይዘን እንቀርባለን። እስከዚያው ቸር ሰንብቱ። ጤና ይስጥልኝ የተወደዳችሁ የአብርሃም እንግዳ ዝግጅታችን ተከታታዮች፣ ሃይማኖትና ሳይንስ እንዴት ይተያያሉ በሚል ርዕስ ከዲያቆን ያረጋል አበጋዝ ጋር ጀምረን የነበረውን ውይይት ቀጣይ ክፍል ይዘንላችሁ ቀርበናል። ተከታተሉ። ሃይማኖትና ሳይንስ ልዩ ናቸው ብለው የሚያነሱት ጎራ ውስጥ ያሉ ሰዎች የሚያነሷቸው ነጥቦች ተመልክተናል። ሃይማኖትና ሳይንስ አንድ የሚያደርጋቸው ነጥቦችስ አሉ ማለት እንችላለን?
በቀጥታ አንድ ሊያደርጓቸው ይችሉ ወይም አይችሉ ሊሆን ይችላል። ግን በመሰረታዊ ሀሳብ እንዳካሄድ ግን የሚጋሯቸው ግን ብዙ ነገሮች አሉ። የተወሰኑ ነጥቦችን ማንሳት እንችላለን። አንደኛው ሁለቱም የሚመለከቱት ስነ ፍጥረትን ነው። በእርግጥ ሃይማኖት በስነ ፍጥረት አይወሰንም፣ በተፈጠረው ነገር አይወሰንም። ቅድም ለማንሳት እንደሞከር ነው። ግን በሃይማኖት ከሚታየውም ነገር አንዱ ስነ ፍጥረት ነው። ስነ ፍጥረት እግዚአብሔር ፈጣሪነቱን እንድናውቅ መጋቢነቱን፣ ከሃሊነቱን ሁሉ እናውቅ ዘንድ ያስቀመጠው የሚታይ የሚነበብ መጽሐፍ ነው። ስለዚህ በሃይማኖትም አይን አየነው፣ በሳይንስም አይን አየነው፣ የምናይበት አይንና የምንረዳበት መንገድ ካልተለያየ በስተቀር አንድ አይነት መጽሐፍ ስነ ፍጥረትን ስለሚያነቡ ሳይንስም ሃይማኖትም የሚደርሱበት ድምዳሜ የተለያየ ሊሆን አይገባውም። ያም ሳይንስ ሙሉ በሙሉ የሚያጠናው ስነ ፍጥረትን ነው፣ የተፈጠረውን ዓለም cosmos። ሃይማኖት ምንም እንኳን መሰረታዊ የእውቀቱ መነሻ divine revelation ቢሆንም በስነ ፍጥረት ያለው እውነት ብቻ ወይም በዛ ብቻ ባይወሰንም ግን ሁለቱም የሚያጠኑት አንድ ስነ ፍጥረትን ነው። ስለዚህ በመሰረተ ሀሳቡ in principle የሚደርሱበት ድምዳሜ የተጣረሰ ወይም የተቃረነ ሊሆን አይገባውም። እንግዲህ ያ የሚደርሱበት ድምዳሜ የተጣላ ወይም የሚቃረን ከሆነ ችግሩ የሚያጠኑት የስነ ፍጥረቱ ጉዳይ ሳይሆን የአጥኞቹ የሰዎቹ ነው ማለት ነው። በሃይማኖትም ውስጥ ያሉት በሳይንስም ውስጥ ያሉት የሰዎቹ አመለካከት ነው ከተጣላ ሊጣላ የሚችል እንጂ አንድ ሰው አንድ አይነት መጽሐፍ እያነበቡ የተለያዩ ሰዎች የተቃረነ አይነት ድምዳሜ ላይ የሚደርሱ ከሆነ እንግዲህ የአንባቢዎቹ የተገነዘቡበት መገንዘብ የተለያየ ነው ማለት ነው። ሌላው የሚጋሩት ነገር ሁለቱም ሳይንስም ሃይማኖትም ይዘቱ ቢለያይም የሁለቱም መነሻቸው እምነት ነው። ለብዙዎች ወይም ለአንዳንዶች እንደሚመስላቸው ሳይንስ ሁሉን ነገር prove አድርጎ አይጀምርም። Prove አድርጎ ከመጀመር ከጀመረ ወዴትም መሄድ አይችልም። ስለዚህ ወደፊት ያሉትን ነገሮች ለማጥናት፣ prove ለማድረግ፣ ለመሳሰለው ለማድረግ ቢያንስ የሆኑ እውነት ናቸው ብሎ የሚያስባቸውን ነገሮች ከመቀበል ነው የሚጀምሩ። እነዚህ እንግዲህ axioms የሚባሉት ናቸው። እነዚህን axioms የሚባሉትን አንድ መዝገበ ቃላት እንዲህ ብሎ ተርጉሟቸዋል። Axioms እንዲህ ናቸው ይላል። በራሱ ግልጽ የሆነ መሰረታዊ ሀሳብ ወይም ለሌሎች ነገሮች መሰረት ይሆን ዘንድ ያለማረጋገጫ እውነት ነው ተብሎ ተቀባይነት ያገኘ ይላል። እንግዲህ እነዚህ proved የሚሆኑ ነገሮች አሉ። እነዚህን ነገሮች እንዳሉ ተቀብሎ ነው ከዚህ በኋላ ሳይንስ በእነዚህ ተመስርቶ ወደ ሌሎች theory ዎች፣ hypothesis ኦች እና proof disproof የሚሄደው። ስለዚህ መነሻው ሳይንስም እምነት ነው ማለት ነው። ሌላ ሁለተኛው በሳይንስ እንግዲህ የሃይማኖት መነሻው እምነት መሆኑ ግልጽ ነው። በሳይንስም የተለያዩ ሀሳቦችና ትንታኔዎች ሲቀርቡ pure science ወይም pure fact ብቻ አይደለም። የሆነ fact ይያዝና ግን ያ fact የሚተነተንበት፣ አንዳንድ ጊዜ እንዲያውም fact ኡ ራሱ የሚሰበሰብበት ማዕቀፈ እሳቤ perception ራሱ በሆነ theory የተመራ ነው። በዚህ ዓለም ያለው እውነታ ወይም ክስተት ወይም fact ወይም data በጣም ብዙ ነው። ያን ሁሉ ማንም ሰው ሊሰበስብ አይችልም። ስለዚህ ከነዛ ከብዙ መካከል መርጦ የሚያመጣው በምንድን ነው? ራሱ data ው አይመጣለትም። ሰውየው አጥኚው so-called scientist ኡ ነው የሚያመጣው። የሚያመጣው አስቀድሞ ባለው በሆነ theory በሆነ perception ነው የሚመርጠው። ይሄ ይሁን፣ ይሄ አይሁን፣ ይሄ ይገባል፣ ይሄ አይገባም ብሎ የሚመርጥበት ራሱ በሆነ theory በሆነ perception የተመሰረተ ነው። ይህንን ካርል ፖፐር የተባለው rationalist philosopher በጣም በሰፊው አብራርቶታል። ሳይንስ ከእምነት ንጹህ አይደለም ወይም ከእምነት ሙሉ በሙሉ የጸዳ አይደለም ይላል። All observation is selective and theory laden, there are no pure or theory free observations ይላል። አንድ ሰው የሚመለከተው፣ observe የሚያደርገው፣ የሚያጠናው፣ data የሚሰበስበው፣ analyze የሚያደርገው፣ interpret የሚያደርገው በሆነ theory ተመስርቶ ነው። ያ theory ደግሞ ሰውየው ለጊዜው የተቀበለው የሆነ እምነት ነው። ስለዚህ ሳይንስም በሆነ እምነት የተመሰረተ ነው። ይኸው ካርል ፖፐር ለዚህ ምሳሌ ሲሰጥ እንዲህ ይላል። Some genuinely testable theories, when found to be false, are still upheld by their admirers ይላል። በተለያየ ሂደት፣ በማህበራዊ ኢኮኖሚያዊ ሂደቶች፣ በጥናቶች በመሳሰለው ስህተት መሆናቸው የታዩ የተለያዩ theory ዎች ግን theory ውን እንደ እምነት በተቀበሉ በአድናቂዎቻቸው እስካሁን እንደ እምነት ተይዘዋል ይልና ለዚህ ማርክስ theory እና evolutionist theory ዎችን ያነሳል። አሁን የማርክስ theory ልክ አለመሆኑ በብዙ መልኩ በተግባር በዓለም ተፈትሾ ውድቅ ሆኗል። ግን አሁንም ድረስ የማርክስን theory የሚቀበሉ ይኖራሉ። ለምን? እምነት አድርገው ስለያዙ ነው። Evolution theory ምንም scientific base የለውም እየተባለ ነው ያለው። ግን አሁንም በጣም ብዙ የ evolution theory ን እንደ እምነት የሚቀበሉ ሰዎች አሉ። Evolution አሁን እምነት ነው እንጂ scientifically demonstrate የተደረገ ነገር አለ። የሆነ ነገር ከሆነ ነገር ሲመጣ አልታየም። 150 ዓመት ሆኖታል የዳርዊን theory። በዚህ ሂደት ግን የሆነ ነገር ወደ ሆነ ነገር ለመለወጥ በ mutation በምን ብዙ ተሞክሮ mutate የሚያደርጉ ነገሮች እንኳን ወደ ቀጣዩ ትውልድ ዘራቸውን ሊያስተላልፉና ቀጣይ ሊሆኑ ቀርቶ ራሳቸውም ወይ ይሞታሉ ወይም አይራቡም። ግን still አሁንም evolution ን የዳርዊን theory እንደ እምነት የሚቀበሉ ብዙ ሰዎች አሉ። ይህ እምነት ነው። ከዚህ ጋር ተያይዞ ስለ ዓለም ፍጥረትም የሚነሳው ነገር አለ። አሁን በእግዚአብሔር መኖር በሚያምኑ ሰዎችና የለም ይሄ ዓለም universe፣ ስነ ፍጥረት፣ cosmos ዝም ብሎ ራሱ በራሱ ተገኘ በሚሉት ሰዎች መካከል ያለው ልዩነት ፍጹም የሰማይና የምድርን ከዛም በላይ የሆነ ነው። ግን ከሁለቱም ጀርባ ግን ያለው እምነት ነው። ልዩነቱ ምንድን ነው? ይህንን ዓለም ለመኖር የሚያስፈልገውን ነገር ሁሉ አመቻችቶ ከሃሌ ኩሉ የሆነ ቸር እግዚአብሔር ፈጠረ የሚለው እምነት ነው በሃይማኖት ያለ። ከዚህ ውጭ ባሉት በ materialist ኦች ያለው ደግሞ ይህንን ዓለም የሚታየውንም የሌላውንም ነገር በሆነ አጋጣሚ በሆነ chance ሂደት መጣ፣ በሆነ random cause መጣ። እንደውም አሁን ባሉ ሳይንቲስቶች በጣም ታዋቂ ነው የሚባለው ስቴፈን ሃውኪንግ የተባለው ምን ይላል? The universe owes its origin to a chance quantum fluctuation ይላል። በቃ በእድል የሆነ ዝም ብሎ random የሆነ predictable ያልሆነ quantum fluctuation ይህንን ዓለም ፈጠረ ይላል። እንግዲህ በመጀመሪያ quantum fluctuation ራሱ የሚዘባርቅ አስቀድሞ predictable ያልሆነ ነገር እንዴት ነው ይህንን ordered የሆነ ዓለም ሊያመጣ የሚችለው? ይህ እምነት ነው እንጂ በተግባር quantum fluctuation ይህንን ዓለም ሲያመጣ አልታየም። በላቦራቶሪ በምንም ይሄ demonstrate ሊደረግ የሚችል አይደለም፣ የሆነም ነገር አይደለም። ስለዚህ ይህንን እንዴት አመኑት? እንዴት ተቀበሉት? እምነት ነው እንጂ ሆኖ በ fact ተደግፎ የቀረበ ነገር አይደለም። እንደገና ሁለተኛ ደግሞ የ quantum fluctuation ሌላ ነገር ይፈጥራል የሚለው በጣም የሚገርመው እምነታቸው እንዳለ ሆኖ ራሱ quantum fluctuation ደግሞ ከየት መጣ? ከኖረ በኋላ ነው የሆነ ነገር ፈጠረም አልፈጠረም የሚያወያየው። ግን ራሱ quantum fluctuation የሆነ ነገር ነው። ከየት መጣ እሱ ራሱ? እንግዲህ nothing comes from nothing ማለት ነው።
እንዴት ነው የሌለ ነገር ከሌለ ነገር የሚመጣው? ይሄ ፍጹም ከነሱ ውጭ ላለ ሰው ሲያዩት የሚገርም እምነት ነው። ከሃሌ ኩሉ ሁሉን የሚችል እግዚአብሔር ይህንን ዓለም ፈጠረ ከማለትና ምንነቱ የማይታወቅ ዝም ብሎ የሆነ ነገር የማይታወቅ እድል እውር የሆነ ordered የሆነ መልክ ውበት ያለውን ይህንን ዓለም ፈጠረ ከማለት የትኛው ነው የበለጠ reasonable ለህሊና እንኳን ተቀባይነት ያለው? ግን ሁለቱም እምነት ነው። ሌላው የጋራ ነገራቸው ሳይንስም ሃይማኖትም ከመንገድ የወጡ ወይም በተለመደው በተፈጥሯዊ መንገድ ከሚታወቀው ውጭ ያሉ መንገዶችን ዓላማቸውን ለማሳካት ሲሉ ይጠቀማሉ። እንግዲህ በሃይማኖት ተአምራት ቦታ አላቸው። እግዚአብሔር ዓለሙን የሚመግብበት የሚያኖርበት የታወቀ ስነ ፍጥረታዊ ሕግ አለ፣ natural law የምንለው። እግዚአብሔር ግን በዚህ የሚገደብም ስላልሆነ እንደ አስፈላጊነቱ ጣልቃ የሚገባባቸው divine intervention የሆኑ ተአምራት አሉ። በሳይንሱም በተለመደው መንገድ ለመሄድ የሚያስቸግሩ ወደ መፍትሄው ለመምጣት ሆን ብሎ አውቆ deliberately ከመንገድ ወጣ የሚያሰኙ የሚያደርጉ ብዙ ነገሮች አሉ። ለምሳሌ በሂሳብ በተለመደው equation ኣቸው solve ሊደረግ የማይችሉ አይነት መጠይቆች equation ኖች አሉ። ለምሳሌ x square plus 1 is equal to 0 የሚለው እንግዲህ mathematician እንደሚሉት በ real በታወቀው በ real number world ወይም domain ውስጥ solution የለውም። ስለዚህ ይህ equation solve መደረጉ ተግባራዊ ጠቀሜታ ስላለው ከዚህ ወጥተው ወደ imaginary number ወይም complex number ወደሚባለው ሄደው አይ imaginary number ነው ብለው ወደዛ አይነት solution ይሄዳሉ። አሁን ይሄ ከተለመደው መንገድ የወጣ ነው እንጂ የ negative number በታወቀው ሂሳብ ሕግ square root የለውም። ግን ለዚህ imaginary number ዓለም ውስጥ ገብቶ solution ይፈልጉለታል። ይሄ በቀጥታ ሳይሆን በተዘዋዋሪ በሌላ ዓለም በ imaginary number ተሄዶ የተገኘው solution ግን ለተለያዩ የሳይንስ ውጤቶችና scientific ለሆኑ values መለኪያነት መግለጫነት በጣም አስፈላጊ እንደሆነ ይናገራሉ። የ electromagnetic ና የሙቀት ሞገድ ስሌቶችና ለሌሎችም በብዙ ሳይንሶች እነዚህ ቁጥሮች ፋይዳ አላቸው። ግን የሚገኙት በቀጥታ ባለው መንገድ ተሄዶ አይደለም፣ ተአምራዊ በሚመስል መንገድ ነው እና እንዲህ አይነት መንገዶችን ሳይንስም ይጠቀማል፣ ሃይማኖት ብቻ አይደለም። እና ይህንን ከዚህ ጋር ስናነሳ ምንድን ነው፣ ሳይንስ እንዲህ ያሉ ከመንገድ የወጡ ነገሮችን አላማውን ለማሳካት የሚፈልገውን ውጤት ለማግኘት እንደሚጠቀም በሃይማኖትም ይህ መታሰብ ያለበት ከሳይንሱም አንጻር ምንድን ነው፣ አሁን ዓለም ሲፈጠር እንዴት እንደነበረ ማንም ሊያውቅ አይችልም። አሁን ዓለሙ ያለው ከተፈጠረ በኋላ ነው። ሳይንሱ ሊያጠናው የሚችለው ዓለሙ ሲፈጠር የነበረውን ሁኔታ ሳይሆን ከተፈጠረ በኋላ በምን አይነት ሁኔታ አለ ነው። የዓለም መፈጠር ራሱ ተአምር ነው። ስለዚህ ልክ ሳይንሱ ወደሚፈልገው ነገር ለመሄድ ወደ imaginary number ዓለም ገብቶ እንደሚመለሰው በሃይማኖትም ደግሞ የዚህን ዓለም ነገር ለማወቅ ከዚህ ከሚታወቀው ከሚታየው ስነ ፍጥረትና እርስ በርስ ካለው ዝምድና ወጥቶ ሲፈጠር እንዴት ነበረ ወደሚለው ሌላ ዓለም መሄድ የግድ ነው። ያንን ሁኔታ ሊነግረን የሚችለው እግዚአብሔር ብቻ ነው እና እንዲህ አይነት የሚጋሯቸው ነገሮች አሉ።
ምንም እንኳን ሃይማኖትና ሳይንስ የሚያለያዩቸው ነጥቦች ቢኖሩም አንድ የሚያደርጓቸው ነጥቦች አሉ ካልን አሁን የምናያቸው የሳይንስ ግኝቶችና የሳይንቲስቶች እሳቤዎች ከሃይማኖት ጋር ተጣራሽ የሆኑት በምን ምክንያት ነው ማለት እንችላለን?
በዋናነት እንዲቃረኑ የሚያደርጋቸው አንደኛው ቅድም እንዳነሳነው መሰረታዊ ባህሪያቸው ነው። ሳይንስ በደረሰበት ነው የሚመላለሰው። ስለዚህ ለጊዜ የደረሰበት እውቀት ያ ሊሆን ይችላል። ግን ሳይንስ ያን ቢልም በሃይማኖት ግን የሚታወቀው እውነታ ሌላ ሊሆን ይችላል። ምክንያቱም በሃይማኖት የሚታወቀው እውነታ አስቀድሞ ቀድሞ የታወቀ ነው እንጂ ሰው አሁን የሚደርስበት አይደለም። እንግዲህ አንዱ ልዩነቱን የተቃርኖውን የሚያመጣው ይሄ ነው። ሌላ ሁለተኛው ግን ብዙ ጊዜ ግን ተቃርኖዎችን የሚያመጣው በሁለቱም በኩል ያሉ misconception፣ misperception፣ misinterpretation እና በተለይ ደግሞ በሳይንስ በኩል ያለው ሳይንስ በሚለው ውስጥ የተሰወረው materialistic world view ነው። ከዚህ misperception ኖች እና misinterpretation ኖች ስንነሳ ከሃይማኖቱ ብንጀምር አንዳንድ ጊዜ በሃይማኖት በኩል አለን ከሚሉ ሰዎች አንድ ጥቅስ፣ ላይ ብቻ በመመስረት ወይም ያን ጥቅስ በራሳቸው አረዳድ በመረዳት ቀጥታ ሄደው ከሳይንስ ጋር መላተም መጋጨት የሚፈልጉ አንዳንድ ሰዎች አሉ። ይሄ በታሪክ ሂደትም ታይቷል። የጋሊሌዮን case ብናስታውሰው ጋሊሌዮ ከሮማ ካቶሊክ ቤተክርስቲያን ጋር ነው በእርግጥ ግጭቱን የፈጠረው። ያን ግጭት የፈጠረው ምንድነው? ጋሊሌዮ የስነ ፍጥረት ወይም በዚህ በ Milky Way በምን በሰራው ቴሌስኮፕ ባየው ዓለም center ሯ መሬት አይደለችም፣ ፀሐይ ናት። መሬትም ከፀሐይ አንጻር በጣም ትንሽ ናት። እንደገና ደግሞ ፀሐይ ሳትሆን በመሬት ዙሪያ የምትዞረው መሬት ነች በፀሐይ ዙሪያ የምትዞረው ብሎ እንዲህ አይነት ሀሳብ ሲያመጣ ከዛ በፊት በሮማ ካቶሊክ ክርስቲያን የነበረው እምነት ከዚህ በተቃራኒ ነበረ። ልክ ፀሐይ በመሬት ዙሪያ እንደምትዞር መሬት ደግሞ የሁሉ የስነ ፍጥረት ሁሉ ማዕከል እንደሆነች እና ይሄ geocentric የነበረ view ነበራቸው። እንግዲህ ይሄ ነበረ የሮማ ካቶሊክ ክርስቲያንን ሰዎችና በዛን ዘመን ከነበሩት ከፖፑ ጀምሮ እስከ የሚመለከተው አካል በሙሉ የዘመኑ theologian ኦች ሁሉ ከጋሊሌዮ አንጻር በተቃርኖ ቆመው በጋሊሌዮ ላይ inquisition ከዛ የቁም እስራት እንዲፈረድበት ያደረገው አሳዛኝ ሂደት ይሄ ነው። ግን ይሄን ያመጣው ምንድነው? ይሄ የመሬት በፀሐይ መዞር ወይም ፀሐይ በመሬት መዞር የሚለው ሲጀመር መሰረታዊ የቤተክርስቲያን ትምህርት አይደለም። ይሄ መጽሐፍ ቅዱስ የተጻፈው እኛን geologist ወይም astronomer ወይም እንደዚህ ለማድረግ አይደለም። ከእግዚአብሔር ጋር ያለንን ግንኙነትና የመዳንን መንገድ ለማሳየት ነው። ለዚህ ነው በመጽሐፍ ቅዱስ ካሉት ብዙ መጽሐፍት መካከል ከብዙ ምዕራፎችና ቁጥሮች መካከል ኦሪት ዘፍጥረት የመጀመሪያው ነው። በኦሪት ዘፍጥረት ካሉት 50 ምዕራፎች ውስጥ ስለ ስነ ፍጥረት የሚናገረው የመጀመሪያው ምዕራፍ ነው። ሁለተኛው እስከተወሰነ ክለሳ ነው የሚያመጣው። ለምን? ዋናው ዓላማ ፈጣሪውን እግዚአብሔርን ማሳየት ነው። ከዚህም በተጨማሪ ደግሞ በዛን ዘመን እንደነበረው ብዙ ጊዜ አልፎ አልፎ በየአንዳንድ አካባቢ ሲያከራክር እንደኖረው ይሄ መሬት ሳትሆን የምትዞረው ፀሐይ ነች በመሬት ዙሪያ የምትዞረው ፀሐይ ናት የምትሽከረከረው የሚለው ሲጀመር የቤተክርስቲያን ትምህርት አልነበረም። ከዛ በፊት የነበሩ የግሪክ ፈላስፎች በተለይ እነ አሪስቶትልና እነ ፕቶሎሚ ወይም በጥሊሞስ የተባሉት የግሪክ ፈላስፎች ነበሩ። Geocentric view ነበራቸው። መሬት የሁሉ ማዕከል ናት፣ ስለዚህ ፀሐይ በመሬት ዙሪያ ትዞራለች የሚለው የእነ አሪስቶትል የፍልስፍና አስተያየት ነበረ። ከዚህ ተነስተው ነበር የጋሊሌዮን theory ልክ ጸረ መጽሐፍ ቅዱሳዊና ጸረ ክርስትና አስተምሮ እንደሆነ አድርገው የወሰዱት። ይሄ ግን የራሳቸው የአሪስቶትልን የፍልስፍና እርሾ ይዘው በራሳቸው understanding እና interpretation ስለሄዱ ነበረ እና ብዙ ጊዜ ጉዳት የሌላቸው ጠቃሚ የሚሆኑ ሳይንሳዊ አስተሳሰቦችን ሳይንሳዊ እውቀቶችን እንዲህ እንዲያው ጥራዝ ነጠቅ በሆኑ መሰረት በሌላቸው ወይም በራስ አረዳድ ላይ በተመሰረቱ ነገሮች ተነስቶ መውቀስ ማጥላላት ጥሩ አይደለም። ምክንያቱም ገንቢ የሆኑ ነገሮችንም አብሮ ማጥላላት ይመጣል። እንግዲህ በሃይማኖቱ በኩል ያለውን ይህን ካየን በሳይንሱ በኩል ያለው ግን በጣም ስር የሰደደና መሰረታዊ ነው። ቅድም እንዳነሳነው ሳይንሱም እምነት ነው። Materialism እምነት ነው። Evolution እምነት ነው። Darwinism እምነት ነው። ማርክሲዝም ሌኒኒዝም እምነት ሆኖ ነው የኖረው። እንደውም አንዳንድ ሰዎች ማርክስ the prophet ሁሉ ይሉታል። እንደ ነቢይ ነው የሚያዩት። የማርክሲዝም ሌኒዝም ተከታዮች እነሱን የማይቀበለውና በእምነት እነሱን ያልመሰለውን በፖለቲካ አመለካከት እንደተለየ ሳይሆን ያዩት የነበረው አሁንም በዛ እርሾ ያሉ እንደዛ የማየት ዝንባሌ ያላቸው እንደ መናፍቅ ልክ ሃይማኖትን እንደ ካደ ወይም ከሃይማኖት እንደወጣ እንደ መናፍቅ እንደ ከሃዲ ነበር የሚያዩት። አሁንም እንደዛ የሚያዩ ይኖራሉ። ስለዚህ ይሄ ሃይማኖታዊ የሆኑ እውነታዎችን የሚጣረሱ የሚመስሉ ሳይንሳዊ ግኝቶች ወጡ፣ theory ዎች ወጡ የሚያሰኘው ብዙውን ጊዜ pure ሳይንሱ ወይም እውነተኛው ሳይንስ ሳይሆን በሳይንስ ስም ተሰውረውና ተደብቀው ያሉ ቁስ አካላዊ የእግዚአብሔርን ፈጣሪነት የእግዚአብሔርን አምላክነት የማይቀበሉ ሳይንቲስት ነን ባዮች አንድ ጭብጥ ይዘው ይነሱና ከዛ ኋላ ወደሚፈልጉት ድምዳሜ ይወስዱታል። ለዚህ ነው ለምሳሌ የሆነ አጥንት ወይም የሆነ የራስ ቅል ይፈልጉና የሆነ ቦታ የሆነ በረሃ ሄዱና ያን ተገኘ ብለው ያወጡና ያ የራስ ቅል ወይም የመንጋጋ ጥርስ የሰው ይሁን የጦጣ ይሁን የዝንጀሮ ይሁን የምን በሚገባ እንኳን ገና ሳይታወቅ መላምት ውስጥ ይገቡና ይሄ ምናልባት በሰውና በዝንጀሮ ወይ በሰውና በቺምፓንዚ ምናምን መካከል የነበረ ሊሆን ይችላል ከሚል መነሻ ይነሱና ከዛ በኋላ የራሳቸውን እምነታዊ ነገር ፕሮጀክት ማድረግ ማሳደግ ይጀምራሉ። ከዛ okay ይሄ እንዲህ አይነት ሰው የነበረ ሊሆን ይችላል እና በሰውና በዝንጀሮ መካከል የሆነ ቀረብ ያለ ለሁለቱም መካከለኛ የሚሆን መልክ በብሩሽ ቁጭ ብለው በኮምፒውተር ላይ በተለያየ ፕሮግራም መስራት ይጀምራሉ። ይሄን ይመስል ነበር በሰውና ከሱ በፊት የነበረው ይሉና ከአንድ ጥርስ ወይም ከአንድ የራስ ቅል ወይም ከአንድ የሆነ አጥንት ነው ግን የሚነሱት። Fact ኡ ግን ያ ነው። የአጥንት ምንድነው ሌላ ጉዳይ ነው።
ከዛ አንድን ሰው ይስሉና እንዲህ ነበር ይላሉ። ከዛ ደግሞ ቤተሰብ ያበጁለታል። ሚስቱ እንዲህ ነበረች ልጆቹ ጋር። ከዛ የሆነ garden ውስጥ ያስገቡትና እንዲህ አይነት ኑሮ ይኖር ነበር ይላሉ። እንግዲህ ከዚህ fact ኡ ምን ያክል percent ነው? 1% ወይ ምናልባት 5% የሆነ ብቻ ትንሽ ከሆነች fact ተነስተው የራሳቸውን evolutionist materialist የሆነ መላምት እውነት ወደሚያስመስል ነገር ይወስዱታል፣ ይለጥጡታል። አብዛኛው ሰው ያ ከጀርባ ያለውን fact ና analysis ኡን አይረዳም፣ ወይም ለመለየት እድሉና ሁኔታው አቅሙ ላይፈቅድለት ይችላል። ስለዚህ ያንን የራሳቸውን ideology ና perception fact አስመስለው በሰው ላይ ይጭኑበት። Pure science አይደሉም፣ genuine science አይደሉም፣ half science ናቸው ወይም pseudo science ናቸው፣ human philosophy ናቸው። እና ከዚህ የተነሳ ነው ግጭቱ የሚመጣው።
ሳይንስ ከላይ ከመነሻችን ጀምሮ ስንመለከተው እንደነበረው እድገቱን ቢጨምር፣ ምናልባትም ደግሞ ተለዋዋጭ የሆኑ ነገሮችን ከማጥናት አልፎ የሚያጠናበትን አድማሱን ማስፋት ከቻለ ወደ ሃይማኖት ሊያደርስ የሚችል መንገድ መሆን ይችላል ወይ?
እንግዲህ ይህንን በሁለት በኩል ማየት እንችላለን። በአንድ በኩል ሃይማኖት እውነት ነው። ስለዚህ ወደዛ እውነት መጠጋት ይችላል። ግን በዚህ ዓለም በሚደረገው ምርምር በመጨረሻ ልንደርስበት የማንችለው ሁኔታ ደግሞ አለው። ሃይማኖት የምንለው ደግሞ ያንን በዚህ ዓለም ፍልስፍናና እውቀት ሊሞላ የማይችለውን ክፍተት ወይም gap ሊሞላ የሚችለው ደግሞ ሃይማኖት ብቻ ነው። ስለዚህ እውነተኛ ሳይንስ በዚህ ዓለም ያለ ፍለጋ ካለ በእውነት ያ ፍለጋ ወደ እግዚአብሔር ያደርሳል። እንግዲህ አብርሃምን በስነ ፍጥረት ያደረገው አይነት ማለት ነው። ፍጥረትን የሚመረምር የሚያጠና ሰው ከእያንዳንዱ ነገር የግድ እንዲሆን አድርጎ intelligently አዘጋጅቶ በእውቀት በጥበብ ያዘጋጀው ፈጣሪ መኖሩን የግድ እንዲቀበል እያደረገው ይሄዳል። ስለዚህ በዚህ ዓለም በስነ ፍጥረት ባለው ነገር የሚደረግ ጥናት እንደ መሰላል ነው። በዚህ ዓለም የሚደረገው ምርምር ይመራል ይመራል፣ ግን ከዛ በኋላ የሆነ ቦታ ይቆማል። ከዛ በኋላ የሚኖረውን gap ወይም ክፍተት የሚሞላው እግዚአብሔር ነው። ምክንያቱም በፈጣሪና በፍጡር መካከል ማንም ሊሞላው ወይም ሊዘለው ወይም ሊያልፈው የማይችል ክፍተት አለ። ፍጡር በምርምር በእውቀት ዘሎ ፈጣሪን ይሄ ነው ሊለው አይችልም። እግዚአብሔር በባህሪው የማይመረመር ነው። ባህሪው አይመረመርም። እኛ የምናውቀው የምንረዳው ባህሪው የተገለጠበትን መንገድ በግሪኩ energia of God የሚሉትን ነው። ስለዚህ እነዛን ነው መረዳት የምንችለው። ቸርነቱን፣ መሐሪነቱን ይህን ሁሉ አይተን ባህሪው ጋር ግን ማንም መድረስ አይችልም። ስለዚህ ግን እዛ ላይ ይቆምና ልክ አብርሃምም እንዳደረገው ሌሎችም በስነ ፍጥረት የተመራመሩ እንዳደረጉት ይህን ሁሉ ያዘጋጀ፣ ይህ ሁሉ ዝም ብሎ አልሆነም። ህይወት በዚህ ዓለም ዝም ብሎ አልመጣም። መፈጠሩ ብቻ ሳይሆን ዝም ብሎ አይኖርም። ትልቁንም ትንሹንም ግዑዙንም እንስሳውንም እጽዋቱንም እንደየአስፈላጊነቱ የሚመግብ የሚያኖር የሆነ ነገር አለ። ያን ራስን ግለጥልኝ ብሎ ወደዚህ ከደረሰ እግዚአብሔር ይገለጥለታል። ስለዚህ እውነተኛ ምርምር ወደ እግዚአብሔር ያደርሳል።
በመጨረሻ በተለያዩ መንገዶች ለሳይንስና ለሳይንስ ውጤቶች ቅርብ የሆነው ይሄ ትውልድ ሃይማኖትና ሳይንስን እንዴት አድርጎ መጓዝ ይጠበቅበታል?
እንግዲህ በመጀመሪያ ሳይንስ በራሱ እውቀት ነው። እግዚአብሔር ያስቀመጠውን ነገር ፈልጎ ማግኘት ነው። ይሄ እስከሆነ ድረስ ሳይንስ እግዚአብሔር የሰጠን ጥሩ አቅም ነው፣ potential ነው ወይም opportunity ነው፣ ማወቅ ነው። ስለዚህ ይሄ በራሱ መልካም ነው፣ በራሱ ችግር የለበትም። ግን አጠቃቀሙ ነው የሚወስነው። ለምሳሌ እግዚአብሔር አሁን ስነ ፍጥረትን የፈጠረው ለምግብ፣ ለመጠጥ፣ ለልብስ፣ ለአንክሮ፣ ለተዘክሮ እንዲሆን ብሎ ፈጠረ። ግን ሰው ለዚህ መጠቀምና ይሄን የፈጠረውን እግዚአብሔርን ብሎ ወደ እግዚአብሔር በመሄድ ፈንታ ፍጥረቱን ራሱ በማምለክ ተይዞ ነበር። ጣዖት አምልኮ የሚባለው ይሄ ነው። እግዚአብሔር ፈልገን የምናገኘውን ማዕድኑን የተለያየው ነገር ማዕድናት እርስ በርስ ሲገናኙ የተለያየ የሚፈጥሩት ነገር በጥቃት የመጨረሻ ትንሽ ነገር ነው በሚባለው በአቶም እንኳን መፈልቀቅ ወይም በ atomic fission ዓለምን የሚያናውጽ ኃይል ያክል ይህን ያክል በጣም የሚገርም ኃይል እግዚአብሔር አስቀምጧል በስነ ፍጥረት። ይህን ግን ብዙ ጊዜ ችግር የሚሆነው ሰዎች ይህንን እውቀትና በእውቀት የሚገኘውን ነገር በአግባቡ ተጠቅሞ የሰጠውን እግዚአብሔርን ለማመስገን ሳይሆን ያን ራሱን ማምለካቸው ነው የመጀመሪያው ችግር። ስለዚህ አሁን ሳይንስ በእስር ላይ ነው ያለው፣ in bondage፣ በ materialistic world view bondage ውስጥ ነው ያለው። በ evolutionist world view bondage እስር ውስጥ ነው ያለው። ሃይማኖት ሰዎች ክርስቲያኖች የሚያስፈልገው ሳይንስን መፍራት፣ መሸሽ፣ መንቀፍ እና ከሩቅ ሆኖ መጥላት ሳይሆን በሚገባ ወደ ውስጥ ገብቶ ማወቅና እውነተኛ ሳይንስ የሆነውን እውነተኛ እውቀት፣ እውነተኛ ምርምር፣ እውነተኛ ፍለጋ የሆነውንና በሱ ስም ደግሞ ያልሆነውን ነገር የሚጭነውን በመለየት ሳይንስን ነፃ ማውጣት ነው። እውቀትን ነፃ ማውጣት፣ እውቀትን መቀደስ ነው። ምክንያቱም ብዙ ባወቅን መጠን በእውነት ሃይማኖትን የሚጋጭ ነገር አይደለም የምናገኘው፣ ሃይማኖትን የሚደግፍ ነገር ነው የምናገኘው። ለዚህ አንድ ሁለት ምሳሌዎች ላንሳ። ለምሳሌ የ evolution theory theorize ሲደረግ ከሱ በኋላ የመጡ ነገሮች የ evolution ን theory ስህተትነት ነው ያሳዩት። አንዱ የሉዊስ ፓስተር የምርምር ግኝት ነው። የ evolution theory የተመሰረተው በ spontaneous generation ነበረ። ህይወት የሌለው ነገር ህይወት ያለው ነገር ሊሰጥ ይችላል የሚልና በዛን ዘመን ዳርዊን በነበረበት ዘመን እንደዛ አይነት እምነት ነበረ። ስንዴና አሮጌ ጨርቅ አስቀምጠው አይጥ ይፈጥራል የሚል አይነት። ግን የሉዊስ ፓስተር ግኝት ምንድን ነው? Spontaneous generation ሊሆን እንደማይችል፣ ህይወት ያለው ነገር ህይወት ከሌለው ነገር ሊመጣ አይችልም ብሎ በላቦራቶሪ scientifically demonstrate አደረገ። ስለዚህ የሉዊስ ፓስተር ሳይንሳዊ ግኝት የ evolution theory በአለማወቅ በ spontaneous generation ተመስርቶ የነበረው ስህተትነቱን ነው ያሳየው። ከዛ በመቀጠል ደግሞ የግሪጎር ሜንዴልም እንደዚሁ የ genetic law ግኝት የዳርዊን evolution theory theorize ሲደረግ ዘር በደም ይተላለፋል የሚል በጣም primitive የሆነ understanding በነበረበት ዘመን ነው። ግን ግሪጎር ሜንዴል ይሄ እንደማይሆን፣ ዘር የሚተላለፈው በጣም በተወሰኑና ከአንዱ ወደ አንዱ በማይፋለሱ ቋሚ በሆነ ህግ ነው፣ genetic law አለው እንጂ በደም በምን በአንድ ዘመን በመወፈር በመቅጠን ያ ወደ ቀጣይ አይተላለፍም ብሎ የ evolution theory መጀመሪያ ማከርከሪያ የነበረውን ነው የጀርባ አጥንቱ ነው የመታው። እና ሌሎችም ከዛ በኋላ በ paleontology፣ በ anthropology፣ በ archaeology የተለያዩ ጥናቶች የቅሪተ አካላት ከመሬት እየወጡ እየወጡ ሲሄዱ ዳርዊን transition form ኦች ይኖራሉ፣ ከአንዱ ወደ ሌላው ሲሄድ በመካከል የነበሩ ግን የቀሩ transition form ኦች ይኖራሉ ያለውን transition form እንዳልነበሩ፣ ይልቁንም ከመሬት እየተቆፈሩ የሚወጡ ቅሪተ አካላት የሚያሳዩት ፍጥረት በአንድ ጊዜ የተፈጠረ እንጂ በሂደት በ evolution tree ከትንሽ ጀምሮ የሰፋ አለመሆኑን እያሳዩ ነው ያሉት። ከዚህ የተነሳ አንድ የፈረንሳይ ጳጳስ በ19ኛው መቶ ክፍለ ዘመን በፈረንሳይ የጂኦሎጂስቶች ሙያ ማህበር ላይ ጉባኤ ላይ የመዝጊያ ንግግራቸው ላይ እንዲህ ብሎ ነበረ። በፈረንሳይኛ ነው የተናገረው። ወደ አማርኛ የተተረጎመውን ላንብበው። እንዲህ ይላሉ ጳጳሱ፣ ከግማሽ መቶ ዓመት በፊት ቢሆን ኖሮ ሳይንስ ሰዎችን የማያምንና የሚሰጋ አንድ ክርስቲያን ተናጋሪ እንዲህ አላቸው፣ ብታቆሙ ይሻላችኋል። ይሄ በፊት ነው። ሳይንስን የሚጠራጠርና ሃይማኖትን ሊያፈርስ ይችላል ብሎ የሚሰጋ አንድ ሰው ሳይንቲስቶችን፣ ጂኦሎጂስቶችን እንዲህ አላቸው፣ ብታቆሙ ይሻላችኋል፣ ብዙ እንቆፍራለን ስትሉ እስከ ሲኦል ድረስ እንዳትቆፍሩ አላቸው። ዛሬ ግን እምነታችን በምንም አይነት ሳይንሳዊ ግኝት እንደማይናወጥ እርግጠኞች ስለሆንን እንዲህ እንላችኋለን አሉ ጂኦሎጂስቶችን፣ እንዲህ እንላችኋለን፣ ቆፍሩ፣ አሁንም እንደገና ደግማችሁ ደጋግማችሁ ቆፍሩ። የበለጠ ወደ ጥልቁ በቆፈራችሁ መጠን የሰውን ደካማነትና የሃይማኖትን እውነተኛነት ወደ ማወቅ እየተጠጋችሁ ትመጣላችሁና፣ ስለዚህ ቆፍሩ፣ ሁልጊዜም ቆፍሩ። እናም ሳይንስ የመጨረሻ መዶሻውን በመሬት ልብ ላይ ባሳረፈ ጊዜ የእግዚአብሔርን ሕሊና ለማንበብና የእጁን ስራ ድንቅነት ለማስተዋል የሚያበራ የብርሃን ፍንጣቂ ብልጭ እንዲል ታደርጋላችሁና ይላል። ስለዚህ የበለጠ ሰው ሲቆፍር ወደ እውነታው እየተጠጋ ወደ ብርሃኑ እየተጠጋ ነው የሚሄደው እና ችግር የሆነው እንደውም ግማሽ ቁፈራ፣ ልክ አንዳንዶች ገና የፕላቶን ሪፐብሊክ ማንበብ ሲጀምሩ ጸጉራቸውን ማሳደግ እንደዚህ ጺማቸው ማሳደግ ይጀምራሉ እንደሚባለው በሳይንሱም ገና አንድ ነገር ሲጀምር እግዚአብሔርን መካድ የሳይንስ የመጀመሪያ ደረጃ የመጀመሪያው step እየመሰለው ይሄ ነው ያስቸገረው። የቀደሙ የቤተክርስቲያን አባቶች የሚያደርጉት ይህን ነበር። በሶስተኛው በአራተኛው ክፍለ ዘመን የነበረ የቤተክርስቲያን apologist ኦች የምንላቸው፣ doctors of the church የምንላቸው አባቶች በዘመኑ የነበረውን በጣም ጥልቅ ትምህርት ነው ያን ዘመን የነበረው። እንዲህ የሚናቅ እውቀትና ትምህርት አልነበረም ያኔ የነበረው። ስለዚህ በዘመኑ የነበረውን የግሪክ ፍልስፍና፣ rhetoric ኡን፣ ሌሎችንም ትምህርቶች ስነ ፍጥረታዊ ትምህርቶችን በዘመኑ የነበረውን በደንብ ተምረው በዛ እውቀታቸው ደግሞ የቤተክርስቲያንን ትምህርት ተምረው የቤተክርስቲያንን ትምህርት በጣም ለሰው በሚረዳ ተቃራኒ ወይም ተቃዋሚ ሊቃወመው በማይችለው መንገድ ገና ሌላው ሰው ሊጠይቀው የሚችለውን ጥያቄ እነሱ አስቀድመው እየጠየቁ እንዲህ የሚል ቢኖር እያሉ እያብራሩ ማንም ሰው ከመቀበል ውጪ አማራጭ እንዳይኖረው አድርገው አሳማኝ አድርገው አስቀመጡ። አሁን በየዘመናቱ የተለያዩ የቤተክርስቲያን አባቶች ተነስተዋል፣ ብዙ ጽፈዋል። ግን ከነዛ በብዙ ሺና ከዛም በላይ እግዚአብሔር የሚያውቃቸው ብዙ አባቶችና ስራዎቻቸው ድርሰቶቻቸው መካከል ዘመናትን አልፈው ከ1500 ዘመን በላይ አልፈው የመጡት የተወሰኑ አባቶች ናቸው። እነዚህ ምንድን ናቸው? በዘመኑ የነበረውን ስነ ፍጥረታዊ፣ ተፈጥሯዊ፣ ፍልስፍናዊ፣ ሳይንሳዊ እውቀት በሚገባ የተማሩ ነበሩ። እውቀትን ቀደሱት እነሱ ፍልስፍናን ክርስትና አነሱት። እና ዛሬ የሚያስፈልገው እውቀትን መቀደስ ነው። ዛሬ ባዮሎጂን የሚቀድስ ሰው ያስፈልጋል። በ evolution ና በዳርዊን ማዕቀፈ እሳቤ perspective ተይዞ ነው ያለው ባዮሎጂ። አንትሮፖሎጂንም፣ ጂኦሎጂውንም፣ አስትሮኖሚውንም፣ ፊዚክሱንም ሁሉንም ሌላንም እውቀት የሚቀድሰው ሰው ነው የሚያስፈልገው። ብዙ ጊዜ በተግባር እንደሚታየው፣ በተግባር እንደታየው፣ በታሪክም እንደታየው ሃይማኖትን ሮጠው የሚነቅፉት በደንብ ሳይንሱ የገባቸውና በሚገባ በሳይንሱ የበሰሉና የጠለቁት አይደለም።
ጥራዝ ነጠቅ እውቀት ያላቸው ናቸው። ካልተቻለ እኮ ጥናት ማካሄድ፣ ከዛም ደግሞ በአንዱ ጥናት ወይም በአንድ sample የተገኘውን ወደ ሌላው conclude ማድረግ አይቻልም። ለምን ቢባል ስነ ፍጥረት ዝም ብሎ በማይታወቅ random በሆነ ምክንያት የሚነዳ ከሆነ፣ የአንዱ ፍጥረት ባህሪ ዛሬ ተጠንቶ የተደረሰበት ነገ የማይደገም ከሆነ፣ ምክንያቱም ሊለወጥ ይችላል፣ predictable አይደለም። እንዲህ ብሎ የሚያስብ ሰው ካለ ማጥናት አይችልም። ምክንያቱም ከአንድ ነገር sample ወስዶ ቢያጠና አንደኛ ያ ያጠናው ነገር በዛው ተመሳሳይ ፍጥረት ላይ ነገ ላይቀጥል ይችላል። Random ነዋ። ሁለተኛ ወደ ሌሎቹ generalize ማድረግ አይቻልም። ሌሎቹ ሌላ አኗኗር ሊኖራቸው ይችላል፣ ሊቀየሩ ይችላሉ። ራሱ scientific study በ sample ወስዶ generalize ማድረግ፣ ከአንዱ ተነስቶ ወደ ሌላ ወደ ትልቁ ማሳደግ፣ deduct ማድረግ፣ induce ማድረግ፣ እነዚህ ሁሉ ይህ ዓለም ቋሚ የሆነ ሕግ አለው። የፈጠረው እግዚአብሔር ይጠብቀዋል፣ በቋሚ ሕግ ይመራዋል፣ predictable ነው፣ ሊታወቅ ይችላል በሚል መሰረታዊ እምነት ላይ የተመሰረተ ነው። ሃይማኖት ፈሪሃ እግዚአብሔር አይምሮን ብሩህ ያደርጋል። የእውቀት መጀመሪያው የጥበብ መጀመሪያው እግዚአብሔርን መፍራት ነው የተባለው ለዚህ ነው። ቅዱስ ጳውሎስ ይህንን ሲያጠቃልለው ምን ብሏል? አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ጀምሮ ዓለም በጥበቧ እግዚአብሔርን አላወቀችም ይላል። ምክንያቱም የተለያዩ ፈላስፎች ተነስተው ነበረ። በግሪክ ከክርስቶስ ልደት በፊት ስድስተኛው፣ ሰባተኛው፣ አምስተኛው መቶ ዓመት አካባቢ የነበረው የተለያዩ ፈላስፎች ዋና ጥያቄያቸው ህይወት ከየት መጣ ነበር። Ontology ነበር። What is being፣ ምንድን ነው ህይወት ከየት መጣ የሚል ነበረ። እና የተለያዩ ተነስተው አንዱ ውሃ ነው፣ እነ ታለስ እና አናክሲማንደር የመሳሰሉት፣ አንዱ moisture ነው፣ አንዱ እሳት ነው፣ እንዲህ ነው ሲሉ የነበረው። እንግዲህ በኋላ ሶፊስቶች ናቸው ይህን ጥያቄ ወደ epistemology፣ ወደ question of knowledge የለወጡት። እና ያም ሂደት ቀጥሎ ግን ዓለም በጥበቧ እግዚአብሔርን አላወቀችም እንደተባለ ሰው ተመራምሮ እግዚአብሔርን ወደ ማምለክ አይደለም የደረሰው፣ ይልቁንም ስነ ፍጥረትን ወደ ማምለክ፣ እግዚአብሔርን ይመራው ዘንድ የተሰጠውን መንገድ የሆነውን ስነ ፍጥረትን ራሱን ወደ ማምለክ ነው የሄደው። እና የሰው ጥበብ ተሞክሮ ተሞክሮ እንኳን ወደ እግዚአብሔር ሊያደርሰው ይቅርና ሰው ራሱ እዛው አጥሮ ነው ያስቀረው። ስለዚህ እውነተኛውን አምላክ ማወቅ፣ የጥበብ መጀመሪያ እግዚአብሔርን ማወቅ ነው የተባለው ለሌሎች ጥበቦች ሁሉ መሰረት ነው። ከዚህ ውጭ ያለ ጥበብ ግን ምንም አይጠቅምም። በሳይንሱም ብዙ አያስኬድም፣ ቢያስኬድም ደግሞ በዚህ ዓለም የተወሰነ ነው። እና ከእግዚአብሔር ውጭ የሚደረግ ምርምር፣ ከእግዚአብሔር ውጭ አለ የሚባል ጥበብ በሙሉ አይጠቅምም። አሁን በዓለም በሳይንስና በቴክኖሎጂ የመጠቁ፣ የሰው የኑሮ ደረጃ living standard በጣም ከፍተኛ ደረጃ ደርሶባቸዋል የሚባሉ ሀገሮች ናቸው። ከፍተኛ የሆነ ራሳቸውን የማጥፋት suicide rate ያላቸው፣ ከፍተኛ የሆነ depression ጭንቀት ያለባቸው በጣም ብዙ ሀገሮች። ቅርብ ጊዜ ራሱ አንድ ጥናት ወጥቶ ነበረ። ከፍተኛ የሆነ ራስን የማጥፋትና የጭንቀት record የያዙ 10 ከተሞች 10ሩ የሚገኙት በጣም ባደጉት ሀገሮች ነው። ከፍተኛ የሆነ living standard አላቸው የሚባሉ ናቸው። ለምን? የዚህ ዓለም ምርምር፣ ሳይንስ፣ ስልጣኔ፣ ምግቡ፣ መጠጡ፣ የሚታየው የሚነዳው ነገር ሁሉ ሰው ሊያረካው አይችልም። ሰው ቁሳዊ ፍጥረት ብቻ አይደለም። ሰው የሚረካው እግዚአብሔር ጋር ሲደርስ ብቻ ነው። አንድ ሊቅ ቅዱስ አውግስጢኖስ እንዳለው ልባችን የተፈጠረው እግዚአብሔር ሆይ ለአንተ ስለሆነ አንተን እስኪያገኝ ድረስ አያርፍም እንዳለው ልብ የሚያርፈው በእግዚአብሔር ብቻ ነው። ስለዚህ ሁሉም የተፈጠረው ወደ እግዚአብሔር እንዲመራንና እግዚአብሔር ጋር አንድ እንዲያደርገን ስለሆነ እውቀትም ሌላም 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 ነገር ሁሉ ቢሆን ወደ እግዚአብሔር መርቶ እንዲያደርሰን እንጂ በራሱ ጣዖት ሆኖ ከእግዚአብሔር ሊለየን አይገባም።
ሃይማኖትና ሳይንስ እንዴት ይተያያሉ በሚል ርዕሰ ጉዳይ ያደረግነውን ውይይት በዚህ ቋጨን። በቀጣይ በሌሎች ርዕሰ ጉዳዮች ላይ ሌሎች የአብርሃም እንግዶችን ይዘን እስከምንገናኝ ድረስ ቸር ሰንብቱ።
አውዱ እግዚኦ አምላከ ኃያላን መኑ ከማከ።